ጤና ይስጥልን፣ እንደምን ውላችኋል። የተከበራችሁና የተወደዳችሁ ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን በቀጥታ ስርጭት ወደ እናንተ የሚደርሰው ዜና ኢትዮጵያ እነሆ እኩለ ቀን 6 ሰዓት ሆኖ አሁን ጀምሯል።
ከዚህ ሰዓት አንስቶ የተለያዩ ጉዳዮችን ይዘን ከእናንተ ጋር ቆይታ እናደርጋለን። ተመልካቾቻችን፣ ቀደም ሲል ከዜና ሰዓታችን በፊት ስትከታተሉት እንደነበረው የኢቢሲ ተጨማሪ የይዘት ምንጭ የሆነው በደቡብ ምዕራብ ኢትዮጵያ ክልል የተቋቋመው የታርጫ ስቱዲዮአችን ዛሬ ተመርቋል። እሱን የተመለከቱ ጉዳዮችን ጨምሮ በርካታ ሀሳቦችን እያነሳን ጌታቸው ይግዛውና ማህሌት ታደለ ቆይታ እናደርጋለን። አበይቶቹን እናስቀድም።
የኢቢሲ ተጨማሪ የይዘት ምንጭ የሆነው የታርጫ ስቱዲዮ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል የክልሉና የፌዴራል የመንግስት የስራ ኃላፊዎች እንዲሁም በአካባቢው ማህበረሰብ በተገኙበት በዛሬው ዕለት ተመረቀ።
በዘንድሮ በጀት ዓመት የሕዝብ መሰረታዊ ጥያቄዎችን ለመመለስ ጉልህ ድርሻ ላላቸው ተግባራት ልዩ ትኩረት መሰጠቱን የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው ገለጹ።
አረንጓዴ አሻራን ጨምሮ በተለያዩ ሀገራዊ ጉዳዮች ላይ በአንድነት እንሰራለን ሲሉ የፖለቲካ ፓርቲዎች ገለጹ።
በውጭ ዘገባችን ከ100 በላይ የእርዳታ ድርጅቶች በጋዛ አስቸኳይ የተኩስ አቁም እንዲደረግ ጥሪ ያቀረቡ የሰዓቱ አበይት ጉዳዮቻችን ናቸው። ተመልካቾቻችን፣ ዛሬ በዜና ኢትዮጵያ እዚህ ዋናው ስቱዲዮ ከያዝናቸው ጉዳዮቻችን በተጨማሪ ከኢቢሲ ተጨማሪ የይዘት ምንጭ ከሆኑ ከተለያዩ ስቱዲዮቻችን እንዲሁም በቀጥታ መስመር ደግሞ ከተለያዩ አካባቢዎች ጭምር በቀጥታ መስመር እየገቡ ሪፖርተሮቻችን ተጨማሪ መረጃዎችን የሚሰጡባቸውን ጉዳዮች ይዘው እየጠበቁን ነው የሚገኙት። አስረሳ ወገሼ ሐዋሳ ስቱዲዮ ይገኛል። ኢቢሲ በተለያዩ አካባቢዎች ተጨማሪ የይዘት ምንጭ የሆኑ ስቱዲዮዎችን መክፈቱ ለሕዝቡ ምን ትርጉም አለው የሚለውን ጉዳይ እያነሳን ቆይታ እናደርጋለን ከአስረሳው ጋር። እንዲሁም በተመሳሳይ ተመስገን ተስፋዬም ወላይታ ሶዶ ስቱዲዮአችን ነው የሚገኘው። ሳሙኤል ወርቃየው ከባህር ዳር ስቱዲዮ፣ ራሄል አብደላ ደግሞ ከጅማ ስቱዲዮአችን ይገኛሉ። በእነዚህ አካባቢዎች ኢቢሲ ያቋቋማቸው ተጨማሪ የይዘት ምንጭ የሆኑ ስቱዲዮዎች ምን እየሰሩ ነው የሚለውን ተጨማሪ መረጃ እየሰጡ ከኛ ጋር የሚቆዩ ባልደረቦቻችን ናቸው።
አዎ፣ ዛሬ የተመረቀውን የታርጫ ስቱዲዮ ጨምሮ ኢቢሲ በተለያዩ አካባቢዎች ላይ ተጨማሪ የይዘት ምንጭ የሚሆኑ ስቱዲዮዎችን በመገንባት ለአገልግሎት ማብቃቱ የሚታወቅ ጉዳይ ነው። የተወሰኑትን ነው ዛሬ እንግዲህ ዳሰስ የምናደርገው። በተለያዩ አካባቢዎች ላይ ኢቢሲ ስቱዲዮዎችን ገንብቶ ለማህበረሰቡ ይበልጥ ለመቅረብ በስፋት እየሰራ እንደሆነም የሚታወቅ ጉዳይ ነው። ከአነሳናቸው ጉዳዮች ባሻገር ደግሞ ሪፖርተሮቻችንም የተጨማሪ መረጃዎችን እንደዚሁ እያጋሩን ይቀጥላሉ። ታርጫ ያለውን የስቱዲዮ ምረቃ ስነስርዓት በተመለከተ በስፍራው ተገኝቶ የምረቃ ስነስርዓቱን የተከታተለው ባልደረባችን ይመራደምም በቀጥታ መስመር ላይ ነው የሚገኘው ከታርጫ ተጨማሪ መረጃዎችን እንደዚሁ ያጋራናል። በሌላ በኩል ባልደረባችን ሚካኤል ገዙም የማዕከላዊ ኢትዮጵያ ክልል ምክር ቤት አራተኛ መደበኛ ጉባኤውን በጉራጌ ዞን ወልቂጤ ከተማ እያካሄደ ነው የሚገኘው። ይህንን ጉዳይ በተመለከተ ተጨማሪ መረጃዎችን የሚያጋራን ባልደረባችን ይሆናል።
በዜና ኢትዮጵያ የቢዝነስና የስፖርት ዘገባዎችም ይካተታሉ። ተመልካቾቻችን፣ ወይንሸት ደጀኔ በቢዝነስ ዘገባዎች፣ ደግነት መኩሪያ ደግሞ በስፖርት ዘገባዎች አበይት ጉዳዮቻቸውን ያስቀድማሉ።
ተመልካቾች፣ በዛሬው የዜና ኢትዮጵያ የቢዝነስ ሰዓታችን ወደ እናንተ ከምናደርሳቸው ጉዳዮች መካከል የኢትዮ ቴሌኮም የ2017 በጀት ዓመት አፈጻጸምን የተመለከተ ዘገባ ይዘናል። እንዲሁም እንደተለመደው የዕለቱ የውጭ ምንዛሪና ዓለም አቀፍ የግብይት መረጃዎችም አሉን። ወይንሸት ደጀኔ ነኝ። ካፍታ በኋላ እመልሳለሁ። እስከዛው ጥሩ ጊዜ ከዜና ኢትዮጵያ ጋር።
በስፖርት በርከት ያለ ጉዳዮችን እንመለከታለን። ከሀገር ውስጥ የኢትዮጵያ ብሔራዊ ቡድን ወደ አሜሪካ የሚያቀናው ልዑክ ትላንት ልምምድ ጀምሯል። በአዲስ አበባ ስታዲየም የዓለም አትሌቲክስ ሻምፒዮና እየተቃረበ ይገኛል። ኢትዮጵያና ዓለም አትሌቲክስ ሻምፒዮናን እንዳስሳለን። ከውጪ በሴቶች የአውሮፓ ዋንጫ ስፔን ጀርመንን በማሸነፍ ለፍጻሜ ደርሳለች። ስፔን የዓለም ሻምፒዮናት ወቅቱ የአውሮፓ ሻምፒዮን እንግሊዝ ጋር የፊታችን እሁድ የሚያደርጉት የፍጻሜ ጨዋታ ይጠበቃል። እነዚህንና ሌሎችን ጉዳዮችን ይዤ በኋላ ላይ ደግነት መኩሪያ እመለሳለሁ።
ኢቲቪን መርጣችሁ ከዜና ኢትዮጵያ ጋር ስላላችሁ ከልብ እናመሰግናለን። አብራችሁን ሁኑ።
በተለምዶ father ይሏቸዋል።
በጥበቡ ከፍተኛ ጥማት ላይ ያሉ ልጆችን ሰበሰብኩና ከፈቱ።
ልጆች ኪነ ጥበብን በማወቅና በመረዳታቸው ላይ በጣም የተወሰነ ነው።
የሙዚቃ አስተማሪ ሊሆን የመዝሙር አስተማሪ ሊሆን አልገባልኝ። ጆሮ ግንደን ያቀላኝ በጥፍ።
አንድ ሰው ሊያደርግ የሚችለው የራሱን ነው።
እነኛን ወደ ገደል አፋፍ ሊገቡ የነበሩትን ሁሉ እየመለስን ሰው አድርገናቸው።
ሀገራችን
ኢትዮጵያዊ በሚለው ገመድ ተጠላልፈናል፣ ታስረናል።
እሳቸው በ10 ደቂቃ ግጥም እንደገጠሙት
ተዋጋ ሂድ ከድንበር ቀልድ የለም በእናት ሀገር።
በጣም አንጋፋ የሚባሉ
አርቲስቱ ራሱ እምባው እየረገፈ ነው እኮ የሚሰራው።
አንድ ማህበረሰብ ያለ ኪነ ጥበብ ሊያድግ አይችልም።
የጻፍኩት ነገር ካላንጫጫ፣ የጻፍኩት ነገር ውዝግብ ካልፈጠረ አልጻፍኩም። Frère Jacques, Frère Jacques, dormez-vous።
አብራችሁን ስላላችሁ ከልብ እናመሰግናለን። የኢቢሲ ተጨማሪ የይዘት ምንጭ የሆነው በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ታርጫ ስቱዲዮ ዛሬ ተመርቆ ለአገልግሎት በቅቷል። በዚሁ ምረቃ ስነ ስርዓት ላይም የአካባቢው ማህበረሰብ፣ የክልሉና የፌዴራል የመንግስት የስራ ኃላፊዎችም ተገኝተዋል። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ርዕሰ መስተዳድር ኢንጂነር ነጋሽ ዋጌሾ ገዢ የጋራ ትርክት እንዲኖረን በተለያዩ አካባቢዎች ያሉ የህዝብ ሀብቶችን፣ የተፈጥሮ ገጸ በረከቶችንና የልማት እድሎችን እያወጣ በማሳየት ላይ የሚገኘው ኢቢሲ ታርጫ ከተማ ላይ ይህን አሻራውን በማኖሩ ደስተኞች ነን ብለዋል። የታርጫ አዲሱ ስቱዲዮ ኢንቨስትመንት እንዲስፋፋ፣ ኢኮኖሚ እንዲነቃቃና ከአጎራባች ክልሎች ጋር ያለውን መስተጋብርም የሚያጎላ ስለመሆኑም ነው የተናገሩት። በአጭር ጊዜ ውስጥ ደረጃውን ጠብቆ የተገነባው ስቱዲዮ በተለይም ያለንን የውስጥ አቅም ያጎላ ነው ሲሉም ነው የገለጹት። ይህ እንደ ሚዲያ ብቻ ሳይሆን እያደገ የመጣውን የኪነ ህንፃ አቅማችንን የሚያዳብርና ለሌሎችም ዋቢ መሆን የሚችል መሆኑን ርዕሰ መስተዳድሩ ተናግረዋል።
የኢቢሲ ተጨማሪ የይዘት ምንጭ የሆነው ታርጫ ስቱዲዮ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ተገንብቶ ዛሬ ተመርቋል። የምረቃ ስነ ስርዓቱ ደግሞ ምን ይመስል ነበር የሚለውን በተከታዩ ተንቀሳቃሽ ምስል ተመልክተን እንመለሳለን።
ከኢትዮጵያ ቴሌቪዥን ዜና ኢትዮጵያን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። ቀደም ሲል እንዳስተዋወቅናችሁም የታርጫ ስቱዲዮ ዛሬ ተመርቆ ለአገልግሎት በቅቷል። ኢቢሲ የተጨማሪ የይዘት ምንጮች የሆኑ በጣም በርካታ ስቱዲዮችን በተለያዩ አካባቢዎች ላይ በመገንባት ለማህበረሰቡ ይበልጥ ቅርብ ለመሆን እየሰራና እየተጋ የሚገኝ ተቋም ነው። በተለያዩ አካባቢዎች ላይ ስቱዲዮችን ገንብቶም የየአካባቢዎቹን ባህላዊ እሴቶችን በማስተዋወቅ በኩል ኢኮኖሚያዊ፣ ማህበራዊና ፖለቲካዊ መስተጋብሮችን እንደዚሁ በማጉላት በኩል ሰፊ ስራዎችን እያከናወነ የሚገኝ ተቋም ነው። ወደ ወላይታ ሶዶ ስቱዲዮአችን እስኪ እንለፍና ባልደረባችን ተመስገን ተስፋዬን በወላይታ ሶዶ ስቱዲዮአችን በቀጥታ መስመር ላይ እናገኘዋለን። ተመስገን እንደምን ውለሃል? እንግዲህ ዛሬ የታርጫ ስቱዲዮን ኢቢሲ አስመርቆ ለአገልግሎት አብቅቷል። ከአሁን ቀደም የወላይታ ሶዶ ስቱዲዮን ጨምሮ በጣም በርካታ ስቱዲዮዎች ተገንብተው ለማህበረሰቡ ይበልጥ ለመቅረብ የሚያስችሉ ስራዎች እንደተሰሩ የሚታወቅ ጉዳይ ነውና የወላይታ ሶዶ ስቱዲዮን እስኪ ላብነት እናንሳና በአካባቢው ያሉ ባህሎችን በማስተዋወቅ በኩል የአካባቢው ማህበረሰብ እሴቶች እንደዚሁ በማጉላትና ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጉዳዮችን በመዳሰስ በኩል ለማህበረሰቡ ያለው ቅርበትና ፋይዳ እንዴት ነው የሚገለጸው? ማህበረሰቡስ ምን አይነት ግብረ መልስ ይሰጣል? ስለ ወላይታ ሶዶ ስቱዲዮ።
አመሰግናለሁ ጌታቸውና ማህሌት። እንግዲህ የወላይታ ሶዶ ስቱዲዮ በኢቢሲ ወላይታ ሶዶ ላይ ተገንብቶ አገልግሎት መስጠት ከጀመረ የወራት እድሜ ያለው ህዳር ወር ላይ ተመርቆ በይፋ አገልግሎት መስጠት መጀመሩ ይታወቃል። በዚህ ጊዜ ውስጥ እንግዲህ በዋናነት ማህበረሰቡ ከዚህ ቀደም ሲገልጽ እንደነበረው በማዕከል አካባቢ ታጥሮ የነበረውን የሚዲያ ተደራሽነት አቅምን እጅግ በጣም ያሰፋ፣ ማህበረሰቡ ቀረብ ብሎ የራሱን ጉዳይ በቅርበት ባለው ብሔራዊ ሚዲያ ተናግሮ ወዲያውኑ መረጃዎችን እንዲያገኝ፣ ሳይውል ሳያድር በዕለቱ መረጃዎች ስለሚደርሱ በተለይ የቀጥታ ስርጭት አማራጩን በመጠቀም በየዕለቱ የነበሩ ኩነቶችን፣ ማህበራዊ ጉዳዮችን፣ ኢኮኖሚያዊ እንደዚሁም ፖለቲካዊ ጉዳዮችን ወደ ብዙሃን በማድረሱ በኩል ትልቅ አበርክቶ አለው ብሎ መናገር ይቻላል። ከዚህ ጋር በተያያዘ የአካባቢው ነዋሪዎች በዋናነት ለማህበረሰቡ ቅርብ የሆኑ ርዕሰ ጉዳዮች፣ በተለይም በማህበራዊ ርዕሰ ጉዳዮች ላይ የሚነሱ፣ በአካባቢው የጤናውን ጉዳይ በተመለከተ፣ የትምህርት ጉዳይን በተመለከተ በቅርበት መረጃዎች ወደ ብዙሃን ሲደርሱ ቆይተዋል። ከዛም ባሻገር ወላይታና አካባቢዋ እንደሚታወቀው በኢትዮጵያ ፕሪሚየር ሊግ ደረጃ የሚሳተፉ ክለቦች በክልል ደረጃ ሁለት ክለቦች በብሔራዊ ደረጃ ወክለው የሚሳተፉበት አካባቢ የመሆኑን ያክል የስፖርት ነክ ጉዳዮችም ደግሞ ትኩረት ስበው ወደ ብዙሃን ሲደርሱ ነበርና የራሱ የሆነ ተመልካችን ከማፍራትም አኳያ ስፖርታዊ ጉዳዮች በየጊዜው ርዕሰ ጉዳይ ይሆናሉ። ወላይታና አካባቢዋ ላይ፣ አርባ ምንጭም ላይ እንደዚሁ የፕሪሚየር ሊግ ተሳታፊ ክለብ የመኖሩን ያክል ስፖርት ነክ ጉዳዮችን ጨምሮ ነው እንግዲህ ማህበረሰቡ በቅርበት ሲከታተል የነበረውና ከዚህ ቀደም ሩቅ ተጉዞ ወደ አዲስ አበባ ድረስ ተኪዶ የሚዲያ ሽፋን የሚጠየቅበት ጊዜም አሁን ታሪክ ሆኖ በቅርበት አማራጮችን አግኝተው የሚጠቀሙበት እድል መፈጠሩን ሲገልጹልን ነበረ። ከቴሌቪዥን አማራጭ ባሻገር ደግሞ የሬዲዮ አማራጮችንም በብሔራዊ ሬዲዮ እንደዚሁም ደግሞ በ97.1 በየወቅቱ እኛም እንደ ሪፖርተር መረጃዎችን እያደረስን የህዝባዊ ጉዳዮችን፣ የመልካም አስተዳደር ጉዳዮችን በአንድ ወቅትም እንደምናስታውሰው ከመሬት አስተዳደር ጋር ተያይዞ የሚነሳው ጉዳይ ከአዲስ አበባ የመጡ ባለሙያዎች በሬዲዮ ጊዜያዊ ስቱዲዮን ወላይታ ሶዶን ተጠቅመው ወደ ብዙሃን ባደረሱት መሰናዶም በርካቶች መጠቀማቸውን፣ የመልካም አስተዳደር ጉዳዮች ለማህበረሰቡ በግልጸኝነት በቅርበት ማህበረሰቡ ድረስ ተመጥቶ መስራት የተቻለበት አጋጣሚ ነበረና የምንሰማቸው ምስክርነት እንግዲህ ቀደም ሲል በጠቀስናቸው ጉዳዮች ዙሪያ በሰፊው ወደ ማህበረሰቡ ሲደርሱ ቆይተዋልና የህዝብ አስተያየቶችንም ሰሞኑን ሰብስበን ምን ይላሉ የሚለውን ለማየት ሞክረናል። ህዝቡ እጅግ በጣም ደስተኛ፣ ከመከፈቱ ጊዜ አንስቶ ባለው የተሻለ ነገር እያየ መሆኑን እየገለጸልን ነው።
ተመስገን፣ ከልብ እናመሰግናለን።
ወደ ሌላኛው የኢቢሲ ተጨማሪ የይዘት ምንጭ ወደ ሆነው ስቱዲዮአችን ደግሞ እናመራለን። ወደ ሀዋሳ ስቱዲዮ ነው የምንሻገረው። አስረሳው ወገሼ እየጠበቀን ይገኛል። አስረሳው፣ እንደምን ቆይተሃል? ከሀዋሳ ስቱዲዮ ዘለግ ላለ ጊዜ ዘገባዎችን ስታደርሰን እናውቃለን። በተደጋጋሚ ተገናኝተናልና ሀዋሳ አካባቢ ያለው ማህበረሰብ፣ በሀዋሳ ከተማ ብቻ ሳይሆን አካባቢው ላይ ያለው ህዝብ በሀዋሳ ስቱዲዮ መከፈቱና ተጨማሪ የይዘት ምንጭ መሆኑ ምን አይነት ስሜት ፈጥሮበታል? የህዝቡ ስሜት ምንድን ነው የሚለውን ደግሞ አንተ አጋራን።
በጣም አመሰግናለሁኝ። እንደምንውላችኋል ማህሌት። በቅድሚያ በተርጫ ስቱዲዮ ምርቃት እንኳን ደስ አለ ለማለት እፈልጋለሁኝ። ከዛ ባለፈ የሐዋሳ ስቱዲዮ እንግዲህ ኢቢሲ በተለይ ደግሞ በክልል ደረጃ ስቱዲዮችን ከማቋቋሙ ጋር ተያይዞ ቀደምት ከሚባሉት መካከል አንደኛው እንደሆነ ይታወቃል። የቀድሞ የደቡብ ብሔር ብሔረሰቦችና ሕዝቦች ክልል በነበረበት ጊዜም እዚህ አካባቢ ላለው ቀጠና ለብዙሃኑ መረጃዎችን በወቅቱ በማድረስ ሰፋፊ ስራዎችን በመስራት ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ጉዳዮችን እንደዚሁም ደግሞ ሐዋሳ ትልቅ የቱሪዝም ማዕከል የሆነች ከተማ እንደመሆኗ እዚህ ላይ የሚስተናገዱ ትላልቅ ሁነቶችንም ጭምር ለአድማጭ ተመልካቾች በማድረስ ሰፋፊ ስራዎችን ሲሰራ የቆየ ተቋም እንደሆነ ይታወቃልና ኢቢሲ ደግሞ ተጨማሪ የይዘት ምንጭ ከማለት ባለፈ ወደ ይዘት በሚልም እንደዚሁ በይዘቶቹ ወደ ማህበረሰቡ ስፋት እየደረሰ ማህበረሰቡም በራሱ አንደበት እንደዚሁ ስለ ታሪኩ፣ ስለ ባህሉ፣ ስለ ቋንቋው እንዲያወራ ምቹ ሁኔታ መፍጠሩ የሚታወቅ ነውና ኢቢሲ ሐዋሳ ስቱዲዮ በተለይ ደግሞ እዚህ ሐዋሳ ላይ የሲዳማ ሕዝብን ጨምሮ በአካባቢው ያሉ ሕዝቦች ያላቸውን ትስስር በማሳየት እንደዚሁም ደግሞ በሲዳማ ውስጥም ያሉ የተለያዩ ባህላዊ፣ ታሪካዊና ሃይማኖታዊ ሁነቶችንና ቅርሶችን፣ ሀብቶችን ለመላው ኢትዮጵያውያን በማስተዋወቅ እንደዚሁም ደግሞ ለዓለም አቀፉ ማህበረሰብ በማስተዋወቅም ትልቅ ስራ ሲሰራ መቆየቱ ይታወቃል። ለአብነት እንኳን የሲዳማ ብሔር የዘመን መለወጫ ፊቼ ጫምባላላን ብናነሳ በተለያዩ በዓሉ ከመድረሱ በፊት ጀምሮ አጠቃላይ የበዓሉ አከባበር በዓሉና ማህበረሰቡ ያለውን ትስስር በማሳየት ረገድ ትላልቅ ስራዎችን ሲሰራ መቆየቱ ይታወቃልና ወደ ይዘት የመምጣቱ ሁናቴ ደግሞ በተለይ ማህበረሰቡ ያለው አኗኗር ምንድን ነው የሚመስለው የሚለውን በማህበረሰቡ ጓዳ ጭምር በመግባት አጠቃላይ የአኗኗር ሁነቱ ምንድን ነው የሚመስለው፣ የአኗኗር ሁኔታው ምንድን ነው የሚመስለው፣ በአኗኗሩ በኑረቱ ሂደት ደግሞ ማህበረሰቡ ያለው መስተጋብር ምንድን ነው የሚመስለው፣ የሲዳማን ህዝብ ጨምሮ በአጎራባች ካሉ ህዝቦች ጋር ያለው ትስስር ምንድን ነው የሚመስለው የሚለውን በጥልቀት ለማሳየት ምቹ ሁኔታ ፈጥሯል ማለት ነው የሚቻለው። ከማህበረሰቡ በተለያየ አጋጣሚ የምንሰማቸው ግብረ መልሶችም ይህንን ነው የሚያሳዩት። ከዛ ባለፈ ሚዲያ በመንግስትና በህዝብ መካከል ታማኝ የመረጃ ምንጮችን ከመፍጠር ባለፈ አሁን ትልቅ የገበያ መፍጠሪያ መሳሪያ እንደሆነ ይታወቃልና በፖለቲካ በኢኮኖሚ ለመወዳደር ሚዲያ ትልቅ አቅም ትልቅ መሳሪያ ሆኖ ያገለግላል። ከዛ አንጻር ኢቢሲ በተለይ እዚህ ሐዋሳ ላይ መከፈቱ በሲዳማ ውስጥና በአጎራባች ህዝቦች ውስጥ ያሉ በተለይ ደግሞ የቱሪስት መዳረሻ ቦታዎችን በማስተዋወቅ ከዛ ባለፈ ደግሞ ህዝቡ ሊፈቱልኝ ሊታዩ ይገባሉ የሚላቸውን ችግሮችም ጭምር እንደዚሁ ነቅሶ ለማውጣት ሰፋፊ ስራዎችን ይሰራል። ታማኝ የመረጃ ምንጭ ሆኖም እያገለገለ ነው። ከዛ ባለፈ ማህበረሰቡ እንዲህ አይነት ጉዳዮች አሉኝ የሚላቸውንም ጭምር እዚህ ስቱዲዮ ጭምርም ድረስ በመምጣት ጥቆማዎችን የሚሰጥበት ይሄ ደግሞ በሚዲያው ላይ ያለውን እምነትም ጭምር የሚያሳይ በመሆኑ ሰፋፊ ስራዎችን ለመስራቱ ማሳያ ሆኖ ሊነሳ ይችላል። በአጠቃላይ ሐዋሳ እንደሚታወቀው በብዙ አቅጣጫ ከተለያዩ ክልሎች ጋር የምትዋሰን እንደዚሁም ደግሞ የኢትዮ ኬንያ መንገድን በዋናነት ያለበት ትላልቅ የንግድ እንቅስቃሴዎች ያሉበት ትላልቅ እውነቶችም ያሉበት በመሆኑ ይህንን ለመላው ዓለም በማስተዋወቅ ረገድ ትልቅ አስተዋጽኦ እያበረከተ ይገኛል። ከአድማጭ ተመልካቾቻችን የምንሰማቸው ግብረ መልሶችም የዚህ ምስክር መሆናቸውን ነው ማንሳት የሚቻለው። ማህሌት።
መልካም አስረሳው፣ እናመሰግናለን። ጥሩ ቀን ይሁንልህ።
ኢቢሲ እንግዲህ መላ ሀገሪቱን መድረስ የሚችልባቸውን በጣም በርካታ ስቱዲዮዎችን ነው የገንብቶ ለማህበረሰቡ ለመቅረብ እየሰራ የሚገኘው። አሁን ላለን የተመጠነ የዜና ወጃ ሰዓት ግን የተወሰኑ ስቱዲዮዎችን ነው እያስገባን የምንገኘው። ቀጥታ ወደ ባህር ዳር እናልፋለን። ሳሙኤል ወርቃየሁ በቀጥታ መስመር ላይ ነው የሚገኘው ከባህር ዳሩ ስቱዲዮአችን። ሳሙኤል እንደምን ውለሃል? የባህር ዳሩ ስቱዲዮአችንስ እንደው በአጠቃላይ አበርክቶ እንዴት ነው የምትገልጸው?
አመሰግናለሁ። እንግዲህ የባህር ዳር ስቱዲዮ እንግዲህ ከተከፈተ ዓመታት ተቆጥረዋል። በእነዚህ ዓመታትም በተለይ ከክልሉ ባለፈም እስከ ቤንሻንጉል ጉሙዝ ክልል መተከል ዞን ጭምር ድረስ በመሄድ ሰፊ ሽፋን ሲሰጥ ቆይቷል። ባለፉት ዓመታት ማለት ነው። በተለይም እንግዲህ አማራ ክልል እንደሚታወቀው በርካታ የቱሪዝም መዳረሻ አካባቢ ነው። እንደ ላሊበላ፣ የጎንደርና የመሳሰሉ የቱሪስት መዳረሻ ቦታዎችን ባህር ዳርን ጨምሮ የጣና ሐይቅን ማለት ነው። እነዚህን የቱሪስት መዳረሻዎች በተለይም ደግሞ ለዓለም አቀፉ ማህበረሰብ በማስተዋወቅና ማህበረሰቡም በኢኮኖሚ ዘርፍ ቱሪዝሙ ዘርፍ የሚያበረክተውን አስተዋጽኦ ወይም ደግሞ ከቱሪዝሙ ዘርፍ የሚፈለገውን ያህል እንዲያገኝ በማስተዋወቁ ረገድ እንግዲህ ከፍተኛ ሚና ሲጫወት ቆይቷል ማለት ነው። ከዛ ባሻገርም እንግዲህ እነዚህ ስቱዲዮዎች ሲከፈቱ በተለያዩ አካባቢዎች ማህበረሰቡ ራሱን ባህሉን የሚያንጸባርቅበት፣ በማህበረሰቡ ዘንድ የሚስተዋሉ የተለያዩ የባህልና ትውፊቶችን የሚያስተዋውቅበት አንዱ ዓላማ እንደመሆኑ መጠን ይህ ስቱዲዮም በተለይ እንግዲህ በአማራ ክልል የሚገኙ የተለያዩ ማህበረሰቦች ባህላቸውና ትውፊታቸው ይበልጥ ደምቆ እንዲወጣና እንዲተዋወቅ የበኩሉን አስተዋጽኦ አበርክቷል ማለት ይቻላል። ከዛ በተጨማሪም እንግዲህ ይህ ስቱዲዮ ሲገነባ ራሱ የአካባቢው ማህበረሰብ በተለያዩ ጉዳዮች በማህበራዊ፣ በኢኮኖሚና በተለያዩ ጉዳዮች ራሱ ስቱዲዮ ገብቶ ሀሳቡን የሚያንጸባርቅበት፣ የሀሳብ ልዕልናውን የሚያሳይበትና እንዲሁም ደግሞ የሀሳብ ውክልናውን ለሀገር አቀፍ ማህበረሰቡ ጭምር የሚያንጸባርቅበትን እድል የፈጠረበት ሁኔታ አለ። ከዛ በተጨማሪም እንግዲህ በተለይም የተለያዩ የመልካም አስተዳደር ጉዳዮች ወይም ደግሞ ችግሮች በተለያዩ አካባቢዎች ይከሰታሉ። እነዚህን ችግሮች እንግዲህ ለማህበረሰቡ የሚተነፍሰው ለሚዲያዎች ነው። በዚሁም በተለይ ይህ ስቱዲዮም በክልሉ የሚፈጠሩ የተለያዩ የመልካም አስተዳደር የመብራት፣ የውሃና የመንገድ እንዲሁም ሌሎችም የመልካም አስተዳደር ችግሮች እንዲፈቱለት የተለያዩ ጥያቄዎችን ሲያቀርብ ቆይቷል። በዚህም ረገድ እንግዲህ ኢቢሲም የሚመለከታቸውን ባለድርሻ አካላት ምላሽ እንዲሰጡ በማድረግ ረገድም ጉልህ ሚናውን ሲጫወት ቆይቷል። እንደ አጠቃላይ የማህበረሰቡ ግብረ መልስም ጥሩ ያለበት ሁኔታ ያለ ነው።
ሳሙኤል ላደረስከን መረጃ እናመሰግናለን። መልካም ቀን እንመኛለን።
በ2017 ዓ.ም ተመርቀው ወደ ስራ ከገቡ የኢቢሲ ተጨማሪ የይዘት ምንጭ ከሆኑ ስቱዲዮቻችን መካከል አንደኛው የጅማ ስቱዲዮአችን እንደሆነ ይታወቃል። እዚያ ደግሞ ባልደረባችን ራሄል አብደላ ትገኛለች። ከእሷ ጋርም ጥቂት ቆይታ ይኖረናል። ራሄል፣ እንደምን ቆይተሻል? የጅማ ስቱዲዮ የአካባቢውን ማህበረሰብ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ጥያቄዎች ከማንጸባረቅ አኳያ ምን እየሰራ ነው? ላንቺ ደግሞ እንደ ጋዜጠኛ ስቱዲዮ እዛ መከፈቱ ምን እድል ፈጥሮልሻል?
አመሰግናለሁ። እንግዲህ እንደሚታወቀው ኢቲቪ አንጋፋና የአንድ ምዕት ዓመት እድሜ ያለው አንጋፋ ተቋም ነው። ዛሬ እስከ ዛሬ ከተጓዘባቸው የድል መንገዶች ሌላ ተጨማሪ ድልና ስኬት ያስመዘገብንበት ቀን ነው። ለዚህ ደግሞ እንኳን አደረሳችሁ እንኳን አደረሰን ለማለት እወዳለሁ። እንግዲህ ኢቢሲ ወደ ይዘት ብሎ ከተሰሩ ስራዎች መካከል በተለያዩ የክልል ከተሞች ስቱዲዮችን መገንባት፣ መክፈት፣ አገልግሎት ማስጀመር አንደኛው ነው። አሁን ያለሁበትን የጅማ ኢቢሲ ስቱዲዮን ጨምሮ በዚህ አካባቢ እንደሚታወቀው ኢትዮጵያ የተለያዩ ባህሎች፣ ታሪኮች፣ ሃይማኖቶች እንዲሁም ደግሞ የተፈጥሮ ሀብቶች ያሉባት ሀገር ነች። ጅማና አካባቢዋ ደግሞ በዚህ የታደለ ነውና ኢቢሲ ስቱዲዮ እዚህ ጅማ በመከፈቱ ይህንን ታሪክ፣ ባህል እንዲሁም ደግሞ የተፈጥሮ ሀብት ለማስተዋወቅ ለሌላው ኢትዮጵያ ክፍል እንዲሁም ለዓለም ለማስተዋወቅ ያገዘ ነው። ሰሞኑን ወጣ ብዬ ኢቲቪ ለጅማ ነዋሪ ምን ትርጉም አለው ብዬ ቆይታ አድርጌ ጠይቄያቸው ነበረ። ምንድነው ያነሱት ሀሳብ? በተለይም ኢቢሲ ወደ ይዘት ብለን ከሰራናቸው ስራዎች መካከል የቋንቋ ቻናሎች መኖራቸው፣ በተለይም ኢቲቪ አፋን ኦሮሞ እዚህ ጅማ ስቱዲዮ በመከፈቱ ማህበረሰቡ ይበልጥ በሚሰማው ሀሳቡን በሚገልጽበት ቋንቋ ዜናዎችን፣ ዶክመንተሪዎችን፣ የቴሌቪዥን የመዝናኛና የአስተማሪ ፕሮግራሞችን እየሰራን ወደ እነሱ መልሰን እንድናቀርብ አስችሏል። ይህ ደግሞ ከማህበረሰቡ ጋር ከተመልካቾቻችን ጋር የበለጠ ያስተሳሰረን ያዛመደን፣ ቀደም ሲል የነበረውን ተወዳጅነት፣ ተፈላጊ ተመራጭነታችን ደግሞ የበለጠ እንዲጨምር ያስቻለ ነው። በተለይም ስቱዲዮዎች በየአካባቢው ሲከፈቱ ከዋናው ምንድን ነው ሌላኛው ያነሱት ሀሳብ ቅሬታ፣ የማህበራዊ ኢኮኖሚያዊ ጥያቄዎች ሲኖሯቸው መናገር ሲፈልጉ ሀሳባቸውን ወደ ማዕከል እንዲሄዱ ይገደዱ ነበር። ሆኖም ግን ስቱዲዮዎች እዚህ ጅማ መከፈቱ እንዲሁም በሌሎች አካባቢዎች መከፈታቸው ይህንን ያስቀረ፣ የሚሰማን ደግሞ ሀሳባችንን የሚናገርልን፣ ጥያቄዎቻችንን ደግሞ መልሶ ከመንግስት ከተለያዩ አካላት ምላሽ የሚያሰጥልን በመኖሩ እጅግ ደስተኛ ነን ሲሉ ነበር። ይህ ደግሞ እንደ ጋዜጠኛም እጅግ የሚያስደስት ነው። ቀደም ሲል እንደጠቀስኩት ረጅም ዓመት ያስቆጠረ ኢቲቪ እንደሚታወቀው ለኢትዮጵያ ሚዲያ ታሪክ ፈርቀዳጅ ነው። የኢትዮጵያን ባህል እንዲሁም ደግሞ ታሪክ የሰነደ ነው። የአብዛኞቻችንን ታሪክ እንደዚሁ ያስቀመጠ ነው እና የዚህ ትልቅ ተቋም አካል መሆኔ፣ የዚህ ታሪክ ተቋዳሽ መሆኔ እጅግ በጣም ያስደስተኛል። እንደሚታወቀው ኢቢሲ 143 የሚሆኑ ማሰራጫ ጣቢያዎች አሉት። የዛሬው ስኬታችን ያልኩትም የተርጫ ተጨማሪ የይዘት ምንጭ የሆነው የተርጫ ኢቢሲ ስቱዲዮአችንም የዚህ አንዱ አካል ነውና እጅግ የሚያስደስት ነው ማለት ነው።
በትክክል ጥሩ ስሜት እንደሚኖረው ይገባኛል። አመሰግናለሁ ለመረጃሽም ስሜትሽንም ስላጋራሽን። መልካም ቀን ይሁንልሽ።
የታርጫ ስቱዲዮ ምረቃ ስነ ስርዓት ዛሬ ተከናውኖ ስቱዲዮም በይፋ አገልግሎት መስጠት ጀምሯል። ይህንን በማስመልከት የተወሰኑ ስቱዲዮቻችንን ቃኘት ለማድረግ ሞክረናል። ባህር ዳር ሄደናል፣ ሐዋሳ፣ እንደዚህ ወላይታ ሶዶና ጅማ ያሉ ስቱዲዮቻችንን ተመልክተናል። ከነዚህ ውጭ በጣም በበርካታ አካባቢዎች ላይ ኢቢሲ ስቱዲዮችን ገንብቶ ይበልጥ ለማህበረሰቡ ቅርብ መሆን የሚችልባቸውን ስራዎች እየሰራና እየተጋ እንደሚገኝ የሚታወቅ ነው።
በእርግጥ የሀረርና የአሶሳ ስቱዲዮቻችንም በስፋት ዘገባዎችን በማድረስ በዜና ኢትዮጵያን በሌሎች የዜና ሰዓታቶቻችንም የሚሳተፉ ተጨማሪ የይዘት ምንጭ የሆኑ ስቱዲዮቻችን እንደሆኑ ይታወቃል። ኢቢሲ ደግሞ ይህንን ስራውን በስፋት እንደሚቀጥልበት ቀደም ሲል በቀጥታ ስርጭቱም ስንከታተል ነበርና የተጨማሪ የይዘት ምንጮቻችንን እናሰፋለን። ዛሬ ደግሞ በደቡብ ምዕራብ ኢትዮጵያ ክልል ታርጫ ስቱዲዮን አጠናቀን አስመርቀናል። ለአካባቢው ማህበረሰብ ድምጽ ለመሆን ትልቅ እድል የሚፈጥር እንደሆነ ማንሳት እንችላለን።
የታርጫን ድባብ እስኪ ተከታትለን ደግሞ እንመለስና የኢቢሲ ተጨማሪ ይዘት ምንጭ የሆነው የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ታርጫ ስቱዲዮ ዛሬ ተመርቆ ለአገልግሎት ክፍት ሆኗል። በዚሁ ምረቃ ስነ ስርዓት ላይም የአካባቢው ማህበረሰብ፣ የክልሉና የፌዴራል የመንግስት የስራ ኃላፊዎችም እንደዚሁ ተገኝተዋል። ጉዳዩን በተመለከተ ተጨማሪ መረጃዎችን ከሪፖርተራችን ይመር አደም በቀጥታ መስመር ላይ እንጋራለን። ይመር፣ እንደምን ውለሃል? እንኳን ደስ አለህ። የኢቢሲ ዛሬ ይፋ የተደረገው የታርጫ ስቱዲዮ ምረቃ ስነ ስርዓት ምን ይመስል ነበር? ምን መልእክት ተላለፈ? ታርጫ አጠቃላይ አውዱና ስሜቱ እንዴት ነው?
እንኳን አብሮ ደስ አለን ጌታቸውና ማህሌት። እንግዲህ በዚህ ዓመት ብቻ ኢቢሲ ወደ ይዘት ብሎ በጀመረው ጉዞ ውስጥ በክልሎች ስቱዲዮ አስመርቆ በይፋ ሲያስጀምር ይህ በደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ዛሬ በይፋ የተመርቆ ስራ የጀመረው የታርጫ ስቱዲዮ ለአራተኛ ጊዜ መሆኑ ነው። እንግዲህ ከትናንት ማታ ጀምሮ አጠቃላይ የክልሉን ድባብ ልንለው እንችላለን፣ ወይም ደግሞ የስቱዲዮ የተከፈተበት ታርጫ አካባቢ ሞቅ ደመቅ ባለ የህዝባዊ ደስታ ስሜት ውስጥ ነበረ የቆየው። ዛሬ ደግሞ በይፋ ተመርቋል። የፌዴራል እና የክልሉ ከፍተኛ የመንግስት ስራ ኃላፊዎች በተገኙበት ነው የተመረቀው። በአጠቃላይ የስራ ኃላፊዎቹም ንግግርና ወይም ደግሞ መልእክት አስተላልፈው ነበረ። በዚህ መልእክታቸው በተለይ የክልሉ ርዕሰ መስተዳድር ዶክተር ኢንጂነር ነጋሽ ዋጌሾ ያሉት ከዚህ ቀደም በግንባታ ላይ የነበረውን ስቱዲዮ በቅርብ ቀናት ለመጎብኘት ችዬ ነበረ። ነገር ግን በዚህ በአጭር ጊዜ ይደርሳል ብዬ አላሰብኩትም ነበረ። ዛሬ ላይ ተጠናቆ ለምረቃ ስገኝ ግን ይህ አግራሞትን ፈጥሮብኛል። ምን ያህል በተቋሙ በራስ አቅም የመስራትና የሚዲያ ባለሙያም ደግሞ የቴክኖሎጂውን የመዘርጋት እንደ ሀገር የሚሆን ይህ አቅም የተፈጠረ መሆኑን ተመልክቻለሁ ብለዋል። በአጠቃላይ እንግዲህ ይህ ሂደቱ ይህ ክልል እንደሚታወቀው በርካታ የሆነው ደግሞ ሰፊ የተፈጥሮ ሀብትና የቱሪዝም መስህብ ሊሆኑ የሚችሉ ቦታዎች የሚገኙበት ነው። የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል በገበታ ለሀገር ወደ ሁለት የሚሆኑ ትልልቅ ፕሮጀክቶች የለሙበት ነው። እንደ ዝሆን ዳና ሎጅ የጨበራ ጩርጩራ ብሔራዊ ፓርክን ተከትሎ በኮንታ ዞን በኩል የሚገኝ ነው። እንዲሁም ደግሞ በዚህ በዳውሮ ዞን ከታርጫ ከተማ በቅርብ ርቀት ላይ የሚገኘው የሀላላ ኬላ ሪዞርትም የሚገኝበት ነው። ከዛ ባሻገር ከታላቁ ህዳሴ ግድብ ቀጥሎ ትልቁ የሀገሪቱ ኃይል ማመንጫም የጊቤ 3 የኃይል ማመንጫ የሚገኝበት ነው። ያም በፈጠረው የተፈጥሮ የሰው ሰራሽ ሐይቅ ወጣቶች ተደራጅተው አሳ የሚያመርቱበት እንዲሁም ደግሞ ለቱሪዝም መስህብም የሚውል ነው። ሌላም ሰፋ አድርገን ስንመለከት በሸካ ዞንም እንዲሁ ክልሉ ሰፋ ያለ የተፈጥሮ ሀብቶች ያሉበት ነው። በዛም የተፈጥሮ የፍል ውሃ ያሉበት እንዲሁም ደግሞ በርካታ ሌሎች ሊለሙ የሚችሉ የህዝቡን አስተባብሮ መስራት ከተቻለና በቅርበት ደግሞ ይህንን ድምጽ ሆኖ የመልካም አስተዳደር ጉዳዮችን፣ የልማት ጉዳዮችን ይህ ሀብት አለ ብሎ በማስተዋወቅ ረገድ በርካታ ወይም ደግሞ ትልቅ አቅም ያለው ነው ተቋሙ። ወደዚህ በመምጣቱ ህዝብን በቀረብ ብሎ የህዝብ ድምጽ ሆኖ ከማገልገል አንጻር ከህዝብና መንግስት ድልድይ ሆኖም በማገናኘት አንጻር ትልቅ አቅም የሚፈጥርለት ነው። ይህ ዛሬ የኢቢሲ ተጨማሪ የይዘት ምንጭ በታርጫ የተመረቀው ስቱዲዮ። ይህ ስቱዲዮ ሲመረቅ ደግሞ ሰፋ ያለ ህዝባዊ ስሜትም የተንጸባረቀበት ነበረ። ኢቢሲ እንዲህ በዚህ ደረጃ ወደኛ ቀረብ ብሎ ይመጣል ብለን አስበን አናቅም ነበረ። ኢቢሲን ለማግኘት ወደ ከተሞች ወይም ደግሞ ወደዛ መሄድ ይጠበቅብን ነበረ። አሁን ግን ወደኛ መጥቶ የኛን ድምጽና የኛን የልማት አቅሞች ለዓለም ሊገልጥ ሊያሳውቅና ሀብቶችን ለኢንቨስትመንት ማመች ሁኔታዎችን የመፍጠር በኩል ወደኛ መቅረቡ አስደስቶናል ብለዋል።
ይመር፣ ላደረስከን መረጃ ከልብ እናመሰግናለን። መልካም ቀን እንመኛለን።
ዜና ኢትዮጵያን እየተከታተላችሁ ትገኛላችሁ ተመልካቾቻችን። ወደ ሌሎች ጉዳዮቻችን ደግሞ እናልፋለን። አረንጓዴ አሻራን ጨምሮ በተለያዩ ሀገራዊ ጉዳዮች ላይ በአንድነት እንሰራለን ሲሉ የፖለቲካ ፓርቲዎች ተናገሩ። የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በቢሾፍቱ ከተማ የአረንጓዴ አሻራ መርሃ ግብርን አከናውኗል። በዚህ መርሃ ግብር ከኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት በተጨማሪ የክልሎችና የከተማ አስተዳደር የጋራ ምክር ቤቶችና የተለያዩ ክንፎችም ተሳትፈውበታል። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠን ሪፖርተራችን አባዲ ወይናይ በቀጥታ መስመር ላይ ነው የሚገኘው ከቢሾፍቱ። አባዲ፣ እንደምን ቆይተሃል? በአረንጓዴ አሻራ መርሃ ግብሩ በአጠቃላይ የነበረው መልክ ምን ይመስል ነበር? የፖለቲካ ፓርቲዎችስ ምን ምን ሀሳቦችን አነሱ በተወካዮቻቸው አማካኝነት?
አመሰግናለሁ። እንግዲህ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤት ከሰላም ሚኒስቴር ጋር በመተባበር እንግዲህ ሰላምን በማጽናት የፖለቲካ ፓርቲዎች ሚና በሚል ከትናንት ጀምሮ የምክክርና የውይይት መድረክ እዚሁ በቢሾፍቱ ከተማ እያከናወነ ይገኛል። በዛሬ ውሎውም እንግዲህ በጠዋቱ ማለት ነው የችግኝ ተከላ መርሃ ግብር ምክር ቤቱ አከናውኗል። በዚህ የችግኝ ተከላ መርሃ ግብርም የምክር ቤቱ አመራሮች እንዲሁም ደግሞ የተለያዩ የፖለቲካ ፓርቲ ተወካዮችና ከፍተኛ የመንግስት የስራ ኃላፊዎች በተገኙበት ነው የችግኝ ተከላው መርሃ ግብር ሲከናወን የነበረው። የፖለቲካ ፓርቲዎቹ እንደገለጹት ከሆነ በተለያዩ ርዕዮተ ቢለያዩም ነገር ግን ሀገራዊ በሆኑ ጉዳዮችና ሀገራዊ በሆኑ አጀንዳዎች ላይ በጋራ ከመንግስት ጋር ተቀራርበው እየሰሩ እንደሚገኙ ተናግረዋል። በተለይም ደግሞ የአረንጓዴ አሻራ መርሃ ግብር ኢትዮጵያን በተለያዩ ዘርፎች ለማሳደግ አይነተኛ ሚና እንዳለው ገልጸዋል። የኢትዮጵያ የምግብ ዋስትናን ለማረጋገጥ፣ ከዛ ባሻገርም ደግሞ የግብርና ዘርፉን የኢኮኖሚ ዘርፉን ለማጠናከር እንዲሁም ደግሞ የአየር ንብረት ለውጥ ተጽዕኖ የሚያስከትለውን ጉዳት ለመቀነስ የአረንጓዴ አሻራ ከፍተኛ አስተዋጽኦ እንዳለው ነው እንግዲህ የፖለቲካ ፓርቲ ተወካዮች የገለጹት። ታዲያ የአረንጓዴ አሻራ የሚያስገኘውን ጥቅም ይበልጥ ለማሳደግ የፖለቲካ ፓርቲዎችም ከመንግስት ጋርና ከተለያዩ የማህበረሰብ ክፍሎች ጋር በጋራ እየሰሩ እንደሚገኙ አንስተዋል። በተለይም የአረንጓዴ አሻራ መርሃ ግብር ለአንድ አካል የሚተው ጉዳይ አይደለም፣ የመንግስት ብቻ አይደለም። የተለያዩ የህዝቡም የፖለቲካ ፓርቲዎችም የተለያዩ ህዝቦች ወይም ደግሞ ማህበረሰቦች ጭምር በጋራ ሊሳተፉበት የሚገባ ትልቅ ሀገራዊ ጉዳይ ነው። አጠቃላይ የሀገር ጥቅምን ለማስቀደም፣ ህብረ ብሔራዊ ጥቅምን ለማስቀደም ፖለቲካ ፓርቲዎቹ በጋራ በሆኑ ጉዳዮች ላይ ምንም እንኳ ከመንግስት ጋር ልዩነት ቢኖራቸውም ሀገራዊ በሆኑ ጉዳዮች ጋር ግን በትኩረትና በአንድነት እየሰሩ እንደሚገኙ ነው የገለጹት። ይህ ስራቸውም ደግሞ በቀጣይም አጠናክረው ሊቀጥሉ እንደሚገባና እንደሚቀጥሉ ነው የገለጹት። ከዛ ባሻገርም ደግሞ በብልጽግና ፓርቲ የዲሞክራሲ ባህል ግንባታ ዘርፍ ሚኒስትር የሆኑት መለስ አለሙ እንደገለጹት ከሆነ በተለይም ዲሞክራሲን ይበልጥ ለማዳበር ተቀራርቦ መነጋገር አይነተኛ መፍትሄ መሆኑን ጠቅሰዋል። የአረንጓዴ አሻራ መርሃ ግብርም የተለያዩ አካላት በቅንጅትና በህብረት ተቀራርቦ እንዲሰሩ ለማስቻል የራሱ አይነተኛ ሚና እየተወጣ ይገኛል። በቀጣይም ደግሞ ሀገራዊ በሆኑ ጉዳዮችና የዲሞክራሲ ባህል ለማጠናከር የሚሰራው ስራ እንዲጠናከር ተቀራርቦ መነጋገሩ ላይ መንግስት ትኩረት አድርጎ እንደሚሰራበት ገልጸዋል። እንግዲህ በውይይቱ ዛሬም ቀጥሏል።
መልካም፣ እናመሰግናለን አባዲ ለመረጃ። ጥሩ ቀን ይሁንልህ።
በበጀት ዓመቱ የሕዝብ መሰረታዊ ጥያቄዎችን ለመመለስ ጉልህ ድርሻ ላላቸው ተግባራት ልዩ ትኩረት መሰጠቱን የማዕከላዊ ኢትዮጵያ ክልል ርዕሰ መስተዳድር ዶክተር እንዳሻው ጣሰው ገለጹ። የማዕከላዊ ኢትዮጵያ ክልል ምክር ቤት አራተኛ መደበኛ ጉባኤውን በጉራጌ ዞን ወልቂጤ ከተማ እያካሄደ ይገኛል።
ወደ ውጭ ዘገባችን እናልፋለን። ከ100 በላይ የእርዳታ ድርጅቶች በጋዛ አስቸኳይ የተኩስ አቁም እንዲደረግ ጥሪ ያቀረቡ። በጋዛ መጠነ ሰፊ ረሃብ እንዳለ የገለጹት ድርጅቶቹ ለሰብአዊ እርዳታ አቅርቦት የድንበር መተላለፊያዎች እንዲከፈቱም ጠይቀዋል። የእርዳታ አቅርቦት አገልግሎቱም በተባበሩት መንግስታት ድርጅት አስተባባሪነት ሊመራ ይገባል ብለዋል። የእርዳታ ድርጅቶቹ በጋዛ ለተደቀነው የረሃብ አደጋ እስራኤልን ተጠያቂ አድርገዋል። ሰሞኑን ከ20 በላይ ሀገራት በጋዛ የተኩስ አቁም እንዲደረግ ጥሪ ማቅረባቸውን የዘገበው ኤኤፍፒ ነው።